ዱባይ የሚመቸው ለሴቶች ነው፣ ለወንዶች ብዙ ጊዜ አይመችም። እባካችሁ እናንተ ተንገላታችሁ ሌሎቹንም አታንገላቱ። ቪዛ ሰው እየመጣ አይደለም። እንረጋጋ። ማምጣት ለምትፈልጉት ሰው ሰላም ሰላም፣ ውድ የሆናችሁ የዩቱብ ተከታታዮቼ ዛሬ በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው ምናልባት ብዙዎቻችሁ ቤተሰባችሁን ለማምጣት ያሰባችሁ ቪዛ በአሁን ሰዓት እየወጣ አይደለም፣ እየወጣ ነው ተብላችሁ ብራችሁን እንዳትበሉ ለእናንተ ነው ይዤላችሁ የመጣሁት። በፊት በፊት እንደምታውቁት በ visit ቪዛ በ normal ማንኛውም ሰው ወደ የሚፈልግበት ማለት ዱባይ ነው በብዛት እንደዚህ አይነት ነገር የሚያጋጥመው ይመጣ ነበር። አሁን ግን የሆነ መሀል ላይ ምንድን ነው ያመጡት ነበር፣ በ visit ቪዛ እየመጡ እየቀሩ ስለታስቸገሯቸው ምን ማድረግ ጀመሩ? 3000 ድርሃም ወይም $100 በማድረግ እስከ $200 እሱን በማሟላት እንዲሁም የሆቴል ውስጥ ያለ ማለት ሆቴል የያዘበትን ወረቀት በመያዝ እንደዚህ እንደዚህ ነገሮችን በመጠየቅ እያሳለፉ ይገኙ ነበረ። የዛ ሰዓት ብዙ ሰው አልፏል። ብዙ ሰው ይሄን እድል እየተጠቀመበት ነበረ። ለ visit ቪዛ የሚመጣውም በዚህ በ visit ቪዛ መጥቶ በዚሁ የሚቀረውም እነሱ ይሄን እድል ተጠቅመውበት ነበረ። አሁን አሁን ግን የመጣው ነገር ልንገራችሁ። ምክንያቱም ይሄን ነገር የምነግራችሁ እንዳትበሉ፣ እኔም ለሆነ ሰው የሆነ ነገር ጀምረን ይሄ ነገር እየወጣ ቪዛ visit ቪዛ እየወጣ እንዳልሆነ ጭራሽ ኮምፒውተር ላይ አይወጣም በዚህ ሰዓት ማለት ነው። ስለዚህ ምንድን ነው የምናደርገው? ማንኛችንም ከዚህ እንድንጠነቀቅ እፈልጋለሁ። ምንድን ነው የሚደረገው? በአሁን ሰዓት visit ቪዛው እንኳን ቢከፈት፣ አልተከፈተም አልተጀመረም እንጂ ቢከፈት ምንድን ነው የሚያስፈልገው? የባንክ statement ያስፈልገናል። የሆቴል የያዝንበት ያስፈልገናል። እንዲሁም ብር የተያዘበት 3000 ድራም ወይ ደግሞ $100 እስከ $200 ያስፈልገናል። እነሱ ከሌሉ በፍጹም ወደዚህ ማለፍ አትችሉም። አጋጣሚ እድላችሁ ሆኖ እንኳን ማለፍ ብትችሉ ዱባይ ያለው ኤርፖርት ይይዘናል ማለት ነው። ስለዚህ በአሁን ሰዓት በደላላ ብዙዎቻችሁ የጀመራችሁ ልትኖሩ ትችላላችሁ። በቢሮ ጀምራችሁ ሊሆን ይችላል። Visit ቪዛ ለጊዜው እየወጣ አይደለም። በቢሮ ስላችሁ በ ticket office ማለት ነው። ስለዚህ እኔ ለራሴ ጉዳይ ጠይቄ ይሄን ነገር ለእናንተ ይዤላችሁ መጥቻለሁ ማለት ነው። Visit ቪዛ በዚህ ሰዓት ቆሟል እና ብዙ ሰዎች በዚህ ሰዓት ነው እየመጡ ያሉት። እኔ በጣም ግርም ያለኝ ታውቃላችሁ፣ ከ10 ቀን በፊት ወደ ኢትዮጵያ ሄጄ ነበረ። እዛ የነበርኩ ሰዓት ኤርፖርት ላይ ያለው ህዝብ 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 አይደለም። ያው እኔ ምንም ነገር አልተጠየኩም፣ ምክንያቱም የራሴ የሆነ ID ስለነበረኝ በ ID ምክንያት ላልፍ ችያለሁ። ሌሎቹም ግን ወላ የመለሷቸው ሁሉ አሉ። ሙሉ ለሙሉ አልተሟላም፣ የተሟላ ነገር አልያዛችሁም እየተባሉ የሚመለሱ አሉ። ስለዚህ አታንገላቻቸው። ሌላው ደግሞ ወንዶችን ለማምጣት በተለይ ወንድማችሁን ባሎቻችሁን ለማምጣት የምታስቡ ሰዎች እባካችሁ እባካችሁ እናንተ ተንገላታችሁ የምታመጡትንም ሰው አታንገላቱ። ምክንያቱም በአሁን ሰዓት እድለኛ ከሆነ ነው ያ የመጣው ሰው እድለኛ ከሆነ ነው ይህን እድል ከተጠቀመ ነው ስራ ሊያገኝ ይችላል ዱባይ ላይ። ካለበዚያ ግን ምንም አይነት ስራ ሊያገኝ አይችልም ዱባይ ላይ። ምክንያቱም ዱባይ ላይ ሰው ከሌላችሁ ምንም አይነት ነገር በግልጽ ቶሎ ማግኘት አትችሉም። ማንኛውም እዛ ያገኝ በተማረበት እዚህ መጥቶ በተማረበት ያገኛል ማለት ዘበት ነው። እዛ building ሰሪ ወይ ደግሞ ትልልቅ ስራ ላይ የሚሳተፍ ሰው ከሆነ እዚህ ሲመጣ ምናልባት በጎችንም ሊያርስ ይችላል። ይህንን አስቦ እንዲመጣ ማድረግ አለባችሁ። ምክንያቱም የሚያስቡት እነሱ እናንተ የተለወጣችሁበትን ዘዴ ነው። ዱባይ የሚመቸው ለሴቶች ነው፣ ለወንዶች ብዙ ጊዜ አይመችም። ምክንያቱም ለወንዶች የሚመቸው ደህና ስራ ላገኘ ሰው ነው እንጂ ለወንዶች አይመችም። ሴቶች ማንኛውም ስራ ለማግኘት ዱባይ ትንሽ ይቀላል። ሌላ ሌላ እንኳን ስራ ደህና ደህና ስራ እንኳን ባይገኝ ማዳም ቤት ለመስራት ለማግኘት ቶሎ እድል አላቸው ማለት ነው። ስለዚህ እኔ የምላችሁ ምንድን ነው፣ እባካችሁ እናንተ ተንገላታችሁ ሌሎቹንም አታንገላቱ። ወንዶችም ጥያቄው አንድ ነው። ስለ visit visa አሁን አልተከፈተም። ቢከፈት እንኳን በዚህ ደረጃ ድረስ በባንክ እስከ ባንክ ድረስ በመሄድ ይህን ነገር ህጋዊ ለማድረግ አስበዋል። ምክንያቱም ብዙዎቹ ማለት ይቻላል ይመጣሉ ይቀራሉ፣ ይመጣሉ ይቀራሉ። በዚህ የተነሳ ነው ይህንን ነገር እነሱ የጀመሩት ማለት ነው። ስለዚህ ጓደኞቼ ምንድን ነው የምላችሁ፣ በ visit visa ሰው እየመጣ አይደለም። Visit visa ጭራሽ እየወጣ አይደለም። አንድ ይሄ ነው። ምክንያቱም visit visa አለ፣ በ visit visa አመጣዋለሁ ምናምን ለሚሏችሁ ሰዎች ብራችሁ እንዳትበሉ። ሲወጣ እኔ እነግራችኋለሁ ከወጣ። ምክንያቱም የራሴ የምለው ሰው ሰው ሊያመጣ አስባ እሱን ለማስተካከል እየሄድን ስለሆነ ልክ ሲጀመር ምን ይነግሩኛል። የዛ ሰዓት እኔ አሳውቃችኋለሁ። እሺ። ሌላው እንዳልኳችሁ ወንድማችሁን ባላችሁን ለማምጣት ስታስቡ ሰው አዘጋጁ። ግዴታ እናንተ በቃ ብር ስላላችሁ፣ የትኬት ብር፣ የ visit visa ስላላችሁ ብቻ ዝም ብሎ መጥቶ እድል ቅንቶት እንኳን ቢያልፍ እዚህ ሲመጣ እውነት የእናንተ ችግር ሳያንስ እሱ ወደ እናንተ ችግር ይሆናል ማለት ነው። ምናልባት መዳም ቤት ቁጭ ብላችሁ ባላችሁን ወይ ወንድማችሁን አምጥታችሁ ሊሆን ይችላል። አስባችሁታል? እዚህ ጋር የሆነ ነገር እሱ ቢቸገር እናንተ ላይ ነው የሚወድቀው ማለት ነው። አንድ ሰው አውቃለሁ፣ የሆነ ወንድ ልጅ ላመጣ አስቤ ነበር ብዬ ሳማክራት እንደዛ ቢሆን ቢሆን እኔ ራሴ ወንድሜን አመጣው ነበር ድሮ፣ ይቅርብሽ፣ በችግር ላይ ችግር ነው የምትሆኚው፣ ሰው ከሌለሽ ስራ ከሌለሽ ትለኝ ነበረ። ስለዚህ ስራ ካላዘጋጃችሁ በፍጹም ማንኛውም ወንድ አታምጡ። በጣም ወንዶች ያሳዝናሉ። ስለዚህ ጓደኞቼ ማድረግ ያለብን ነገር ምንድን ነው? እንረጋጋ። ማምጣት ለምትፈልጉት ሰው ተረጋጉና በተስተካከለ ሁኔታ ሲዘጋጅ ታመጣላችሁ። ወንድማችሁንም ባላችሁንም ማንኛችሁንም ሰው ማለት ነው። በእርግጥ ያው ኑሮ ውድነት ብዙዎቹን ሌላ ሌላ ቦታ እየወሰደ ነው ማለት የተለያየ ቦታ እየሄዱ ነው ሰዎች፣ እየተሰደዱ ነው። የሚሰደዱበት ምክንያት አለው። እኔ ለመጡ አይደለም እኮ፣ ከመጡ በኋላ ችግር እንዳይደርስባቸው የሚያስፈልጉ ነገሮች ልንገራችሁ። ወንድማችሁን ወይ ባላችሁን ለማምጣት የሚያስፈልግ ነገር ምን እንደሆነ ታውቃላችሁ? ትኬትና ቪዛ ሁሉን ነገር ችላችሁ እድሉ ቀንቶ ካለፈ መጀመሪያ የሚያስፈልገው ገንዘብ ነው። እጅግ በጣም ገንዘብ ያስፈልጋችኋል፣ ብዙ ገንዘብ። ሁለተኛ የሚያስፈልገው ሰው ነው። ሰው ስላችሁ ተቀብሎት የሚያኖረው እናንተ ጋር ከሆነ okay እሰየው፣ እናንተ ጋር ካልሆነ ደግሞ ተቀብሎ የሚያስቀምጠው ሰው ያስፈልገዋል ማለት ነው። ሶስተኛ ስራ የሚያስገባው ሰው ያስፈልገዋል። ምክንያቱም ቀጥታ እንደመጣ ሰው ከሌለው ስራ ዝም ብሎ አይገኝም። ከመሬት ተነስቶ ቋንቋ ሊጠየቅ ይችላል፣ ምን ሊጠየቅ ይችላል። አራተኛ ደግሞ ምንድነው? ስራ እንኳን ባያገኝ የሚበላውንና የሚከፍለውን የቤት ኪራይ ማዘጋጀት ያስፈልጋችኋል። ይሄን ነገር ሳታሟሉ ወንድምም የሆነ ባል ማንንም ሰው እባካችሁ አታምጡ፣ ችግር ውስጥም አትክተቷቸው። ለምን ችግር ውስጥ እነሱ ገቡ ማለት ያው እናንተም ገባችሁ ማለት ነው። እሺ ጓደኞቼ፣ ይዤላችሁ የቀረብኩት ይሄ ነው። ከዚህ ትምህርት ትወስዳላችሁ ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ ሂዊ ነኝ። Like፣ share፣ subscribe በማድረግ አብራችሁን ቆዩ።